ሰላም ሰላም፣ እንዴት ናችሁ? በዚህ ክፍል የምንመለከተው ምንድን ነው? እንዴት አድርገን ነው አንዳንድ አይተናል MS Project ላይ የተለያዩ work schedule ኦችን፣ cost፣ እንደዚሁም ደግሞ ሌሎችን schedule ኦችን direct ከ MS Project እንዴት መስራት እንደምንችል ተመልክተናል። በዚህ ክፍል የምንመለከተው ደግሞ additional ነው። እሷን additional ለምሳሌ as example ያክል ይችኛዋን excavation part ወስደን እንዴት አድርገን ነው schedule ማድረግ የምንችለው የሚለውን ነገር እንመለከታለን። ይህን schedule ለማድረግ ይችኛዋን part copy አድርገን ወስደን paste ማድረግ እንችላለን። ይህንን በቀጥታ ኮፒ አድርገን MS Project ላይ ወስደን እዚህ ጋር ሄደን paste ብናደርገው ሙሉ ለሙሉ paste የሚሆኑ በዚህ አይነት መልኩ ማለት ነው። Paste አድርገን ካስቀመጥን በኋላ ቀጥታ ምን ያክል ቀን ይፈጃል? Clearing ኡ 3 ቀን ያልነው 2 ቀን ቢፈጅብኝ፣ ከዛ መቀጠል ደግሞ 15 day ሊፈጅ bulk excavation ያልኩትን እስከ 10 ቀን፣ 6 ቀን ይፈጅብኛል። Trench excavation ኑን ደግሞ እስከ 4 ቀን፣ ደግሞ fill የሚደረጉ part ኦች አካባቢ ያሉ እነሱ እስከ 3 ቀን፣ backfill ወይም ደግሞ footing masonry አካባቢ just በአንድ ቀን አካባቢ ሊያልቅ ይችላል። ካልሆነ ደግሞ እንደየሁኔታው በ2 ቀን፣ fill under hardcore አካባቢ ደግሞ ያለውን በአንድ ቀን፣ hardcore borrow፣ okay፣ hauling surplus በ2 ቀን፣ ይሄኛውም በ2 ቀን፣ so በአጠቃላይ 27 ቀን አካባቢ ይፈጅብኛል ማለት ነው። እና ስለዚህ okay፣ 2 ቀን እንደዚህ አካባቢ ቢፈጅብኝና ከዚህ በመቀጠል ደግሞ ምንድነው የማደርገው? እዚህ አካባቢ ያሉትን end to finish፣ finish to finish to start፣ finish to start ቢገናኙ ብዬ ባስብና የአንዱ የአንዱ መጨረስ ጠብቆ ብሄድ ነው። ላይጠብቅ ይችላል፣ ግን as an example ለማሳየት ያክል ብቻ ነው። እና so በዚህ መልኩ ካደረግን በኋላ resource ኣችን ነው የምንሄደው። Resource sheet ኣችን ላይ ሄደን ቀጥታ እነዚህን material ኦች define እናደርጋቸዋለን። ምንድነው define የምናደርገው? Material አለ፣ meter cube፣ material ኦችን ብቻ define የምናደርገው። ማለት material ኡ ለምን ለማለት ነው? Quantity ዎችን add ለማድረግ፣ ምክንያቱም quantity ውን introduce ካደረግን በኋላ work schedule ኣችንን እናወጣለን ማለት ነው። Work schedule ኡን ለማውጣት quantity ዎችን assign ማድረግ ይጠበቅብናል። ከዛ rate ኡንም በኋላ እያ assign እያለ cost schedule ለማውጣት እንዲያመቸን ካስፈለግን ምን ማድረግ እንችላለን? ይሄኛውን rate ኡንም ጨምረን amount ኡ ስለምናውቅ ማለት ነው በኋላ። ስለዚህ እኛ quantity ያችን assign እናደርጋለን። ቀጥታ እዚህ ጋር እንሄድና ምንድነው የምናደርገው? በዚህ አይነት መልኩ clear ከሆነ clear፣ soil type ነው፣ bulk፣ trench፣ fill፣ iron borrow ምናምን የሚሉትን ባጭር ባጭር እንደ resource እንድጠቀማቸው ብዬ በዚህ አይነት መልኩ እናደርገዋለሁ። ዝም ብዬ type type አድርጌ አስቀምጨዋለሁ። የተቀረ ካስፈለገም ደግሞ በተለያየ mechanism ማስቀመጥ ይቻላል። Material ብራቸው፣ standard rate ኣቸው ደግሞ rate ኣቸውን በዚህ መልኩ ሞልቸዋል። ይህ rate ማንኛው ነው? ይችኛዋ rate part ኧ ማለት ነች። ስለዚህ ይችኛዋን rate part ከዚህ ጋር type ካደረግን ከሞላን በኋላ ምን እናደርጋለን? ወደ Gantt chart ኡ እንመለስና እዚች ጋር assign resource የምትላለች assign resource አድርገን የመጀመሪያ site clearing ነው። Site clearing ስንት ነው? 144.84 meter square፣ ይሄኛው 144.84 meter square። በተመሳሳይ መልኩ bulk ደግሞ 59.17፣ bulk ም ደግሞ 59.17 እያልን ሁሉንም ቦታ ላይ assign እናደርግበታለን። ምን resource ኣቸው meter square ኣቸውን assign ስናደርግ የቅድሙ meter square ሲባዛ በ unit rate አድርገን ያስገባ ነው አለ ሲያባዛው አሁን የ bulk 46,119 ብር አካባቢ፣ እዚህ ጋርም ስንመለከተው 46,119 ብር አካባቢ ነው። ስለዚህ በትክክል ትክክል ነው ስራችን ማለት ነው። ስለዚህ በዚህ አይነት መልኩ assign አድርገን ከጨረስን በኋላ close እናደርገዋለን። Close ስናደርግ ወዴት እንሄዳለን? እዚች ጋር ላይ click አድርገን resource sheet resource usage የምትላለች resource usage ስትል ወደዚህ እንመጣለን። እዚች ጋር ላይ የተለያዩ double click በማድረግ time scale ኣችን ማስተካከል እንችላለን። Double click አድርገን ስናመጣ top tier አለን። የትኛዋን ሶስት አድርገን top tier ዋ quarter ማድረግ እንችላለን፣ ወይም half year nothing የምንፈልገውን ወይም year ማድረግ ይቻላል። Middle tier ኣችን ደግሞ month፣ bottom tier ኣችን ደግሞ week። ካስፈለገ ይሄኛውን just ሌላ አድርገን quarter፣ half year አድርገን ይሄኛው ምን ማድረግ እንችላለን? Year እንትን month ወይም ደግሞ ያ month ማድረግ ምን እንችላለን። Nothing ግን እኛ ይሄኛው month አድርገን ፕሮጀክታችን አንድ ወር ያልሞላ ስለሆነ ይሄኛውን በ week control ማድረግ እንችላለን ማለት ነው። ስለዚህ በዚህ አይነት መልኩ ብናደርግ እዚህ አይነት መልኩ ይሆናል ማለት ነው። ስለዚህ ይሄኛው የት ጋር ያለ ነው? በዛሬው date ያደረኩት 2025 October ላይ እና September ላይ ነው ያለ። September 9ኛው ወር ቀን 7 ላይ ማለት ነው። 9ኛው ወር ቀን 7 የምትል ነች ይችኛዋ የምታመለክተን። ይሄኛው September ወር መሆኑን ይነግረናል። September ወር፣ ይሄኛው ደግሞ 2005 መሆኑን ይነግረናል። ይችኛዋ ቀኗ የምታመለክተን ደግሞ 9 9ኛው 7ኛው ወር ማለት September 7 ለማለት ነው። ስለዚህ September 7 ነው ማለት ነው። ስራችን የሚጀምረው መቼ ነው? September 7። ይሄኛው ምንድነው? Work ኣችን breakdown አድርጎ ያስቀምጥልናል። እያንዳንዱን እዚህ ጋር የተቀመጡትን በሙሉ work ኣችን breakdown ሆነው ተቀምጠዋል። ስለዚህ resource ኣችን ማንኞቹ ናቸው? Clearing፣ bulk፣ trench የሚሉ እነዚህ resource ናቸው። በ resource መልኩ የተቀመጡ ናቸው እነዚህ ማለት ነው። እኒህ resource ኦችን copy አድርገን መውሰድ እንችላለን ካስፈለገ። የተቀረ resource ኦችን የምናጠፋቸው ከሆነ እነዚህኞቹንም ሙሉንም ኮፒ አድርገን መውሰድ ይቻላል። ዞሮ ዞሮ በዛም አለ በዚህ add ከተደረጉበት ላይ everything ሁሉም ነገር ስላለ resource ኦችን minimize አድርገን ካስቀመጥን በኋላ እዚች ጋር እነዚህን ምን እናደርጋለን? ኮፒ እናደርጋቸዋለን። ኮፒ እናደርግና አዲስ sheet create አድርጌ እዚህ ጋር ላይ paste ባደርገው paste ባደርጋቸው በዚህ አይነት መልኩ ይቀመጣሉ ማለት ነው። ከተቀመጠልኝ በኋላ work ይሄ ነው። ይሄኛው ምንድነው? ሜትር cube፣ ሜትር ምናምን የሚሉ ነገሮች ናቸው። Unit ኣቸው ላይ depend ነው የተቀመጡ ናቸው። እያንዳንዳቸው unit ኣቸውን ላጥፋቸውና ምክንያቱም እዚህ ጋር ላይ unit ብዬ ማስቀመጥም እችላለሁ ካስፈለገ። Unit ምን ያክል ነው? ይሄኛው meter square ነው። ይሄኛው ደግሞ meter cube ነው። ይሄኛው meter cube ነው። ያኛው ደግሞ meter square። So በዚህ መልኩ unit ኣቸው ተቀምጧል። Quantity ያቸውን ይሄ work ወይም ደግሞ quantity ማለት እንችላለን፣ ችግር የለውም። MS Project work ስራ ነው። Resource name ይለናል። Resource name ኣችን ነው። ይሄኛው site clearing ምናምን የሚለው ነው። ስለዚህ የዚህኛውን ስም አምጥተን ካስፈለግን ይሄኛውን ማስቀመጥ እንችላለን። የሚቸግር ነገር የለውም። በጎን በኩል አምጥተን ብናስቀምጠው እዚህ part ላይ paste ብናደርገው እና በዚህ አይነት መልኩ ቢቀመጥ ስራችን ይህንን ይመስላል። ስለዚህ የእነዚህ result ናቸው። እነዚህ በ resource assign ስለተደረጉ ነው እንጂ ማለት ነው። ይህን ካደረግን በኋላ unit ኣችን አለ፣ quantity ያችን አለ። እዚህ ጋር ላይ የምናስቀምጠው ነገር ምንድን ነው? ፕሮጀክት ላይ ቀጥታ ሄደን እዚህ ጋር work ኣችን breakdown ሆኖ ተቀምጧል። የ work breakdown ሆኖ የተቀመጠው በየት በኩል ነው ካልን እዚህ ጋር work ኣችን ተቀምጧል already። ይሄኛው select አድርገን ኮፒ አድርገውና ወስጄ እዚህ ጋር ላይ paste አድርገዋለሁ። Paste ሳደርግ okay፣ በዚህ አይነት መልኩ እንደዚህ ላድርገውና ብንመለከት እዚች ጋር ላይ sum ብዬ ብመለከተው ምን እንደሆነ እንዲገባን sum auto sum ብዬ ብመለከት ከዚህ እስከዚህ ያለው summation enter ብዬ ባየው 204 okay። ስለዚህ የመጀመሪያው clearing እዚህ ጋር quantity ው 144.84 ነበረ። የሁለተኛው ደግሞ 144.84 ነው። ስለዚህ quantity ያቸው ነው ይሄ ማለት ነው። Work distribution ወይም work schedule ማለት ይሄ ነው። Work schedule ምን አሰኘው ከተባለ እዚህ ጋር ስንመለከት September 9ኛው ወር 7ኛው ቀን ላይ ነው የሚጀምረው። ስለዚህ እዚህ ጋር ላይ September 7 ላይ ስራ ጀምረናል ማለት ነው። September 7 ላይ ስራ ከጀመርን በየ week ነው ይሄ quantity distribute የሆነው፣ which is equals to ይሄኛው ሲደመር ሌላ 7 ቀን ማለት 14 ቀን ይፈጅብኛል። ስለዚህ እስከ 19 October ድረስ ስራው ማለቅ ይጠበቅበታል ማለት ነው። September 7፣ 7ኛው September፣ 14 September፣ 21 September፣ October 19 ስራው መጠናቀቅ ይጠበቅበታል። እዚህም 10ኛ ወር October ማለት 10ኛ ወር ቀን 19 ላይ ስራው ሙሉ ለሙሉ መጠናቀቅ ይጠበቅበታል ማለት ነው። ስለዚህ እኛ work schedule ብለን መውሰድ እንችላለን። በዚህ አይነት መልኩ work schedule ኣችን ያልቃል ማለት ነው። ይሄኛው work schedule ነው ማለት ነው። ስለዚህ work schedule ከሆነ manpower schedule ኣችን ደግሞ ለመስራት ካስፈለገን output ኣችን ማወቅ ይጠበቅብናል ማለት ነው። የነዚህን clearing ኦቹን እያንዳንዳቸውን ስራዎቻቸውን ለመጨረስ እዚህ ላይ በእያንዳንዱ ቦታ የሚያስፈልገን የ daily labor ይኖራል። ከዛ መቀጠል ደግሞ daily labor ምን ያክል በቀን output ሰርቶ ይውላል። ከዛ የሚያስፈልግ በቃ እዚህ ጋር already daily labor ነው የሚያስፈልገን። ስለዚህ ምን ያክል daily labor ያስፈልገኛል ብዬ calculate ለማድረግ ባስብ በዚህ ጊዜ quantity አለኝ፣ እዚህ ጋር ደግሞ የሆነ quantity አለኝ፣ እዚህ ጋርም የሆነ quantity አለኝ። ስለዚህ ምን ያክል ነው በዚህ ሳምንት ውስጥ የሚያስፈልገኝ daily labor ብሎ calculate ማድረግ አስፈላጊ ነው ማለት ነው። ስለዚህ ለ site clearing ምን ያክል ያስፈልገኛል፣ ምን ያክል clay composition እጠቀማለሁ፣ በመቀጠል ደግሞ አንድ clay composition በቀን ምን ያክል ሰርቶ ይውላል የሚሉ ጥናቶች deeply ያስፈልጋሉ ማለት ነው። እነሱ ካሉን በኋላ ነው ስራዎቻችንን መስራት የምንችለው። So በመቀጠል ከሆነ አሁን በ dozer የሚሰራ ከሆነ፣ በኤክስካቫተር የሚሰራ ከሆነ፣ እነዚህ ምን ያክል ኤክስካቫተር በአንድ ቀን ሰርቶልኝ ይውላል። አሁን ለምሳሌ አንድ ኤክስካቫተር በቀን ምን ያክል ሰርቶ ይውላል ብዬ የማውቅ ከሆነ ይሄኛውን በቀን 72.42 ሜትር square ተጠርቶ መዋል ካለበት አንድ ኤክስካቫተር ይጨርሰዋል አይጨርሰውም የሚለውን ማወቅ ይጠበቅብኛል። ሰዓታት አይፈጅበትም፣ የራሱን በርግጥ ይጨርሰዋል። ግን እንዲሁ ስናስብ በምን ያክል ጊዜ ይጨርሰዋል የሚለውን ነገር consider ማድረግ ይጠበቅብናል ማለት ነው። እና ይሄኛው በ2 ቀን ያልቃል ነው፣ manpower ስለሆነ የምንሰራው ማለት ነው። ስለዚህ በቀን በቀን ምን ያክል ተሰርቶ ይውላል የሚል ጥናቶችን ይዘን እንሰራለን ማለት ነው። ስለዚህ daily labor፣ daily output ይኖረኛል። Output per day፣ output per day ይኖራል። Okay, output per day ኣችን አሁን ለምሳሌ ለ site clearing ከሆነ site clear አሁን የ daily labor ነው አብዛኛው እዚህ ውስጥ ቦታ እንኳ daily labor ቢኖረን፣ ስለዚህ እዚህ ጋር ላይ daily labor plus foreman plus gang chief ኖረው፣ ስለዚህ እነዚህን በአንድ ሆነው daily output ኣቸው ምን ያክል ቢሆን ብለን ብናስብ እስከ 12 ሜትር square ሰርተው ቢውሉ፣ ስለዚህ እስከ 12 ሜትር square ሰርተው ቢውሉ በእነዚህ መካከል ውስጥ ምን ያክል ሰው ያስፈልገኛል? Which is equals to ይሄ ሲካፈል ለዚህ ማለት ነው። ስለዚህ በአጠቃላይ round up አድርጌ ባስቀምጠው ሰባት ሰዎች ያስፈልጉኛል ማለት ነው። ስለዚህ ሰባት ሰዎች ያስፈልጉኛል። Next day ም ደግሞ ሰባት ሰዎች ያስፈልጉኛል ማለት ነው። ስለዚህ በዚህ ሳምንት ውስጥ የሚሰሩ ሰባት ሰዎች፣ በአንዱ ሳምንት ውስጥ በመጀመሪያው ከ7 እስከ 14 ባለው ቀናት ስንት ሰዎች? ሰባት ሰዎችን ይዤ መጨረስ ይጠበቅብኛል ማለት ነው። በአጠቃላይ ሳምንቱ ውስጥ ሰባት ሰዎች ስራውን ያጠናቅቁታል ማለት ነው። በመቀጠል ደግሞ ይሄኛው ለማንኛው ነው? ለ clearing ነው። እዚህ ጋር ላይ ኮፒ አድርገን ብናመጣና paste ብናደርገው ይሄኛው ለምንድን ነው? ለ site clearing ማለት ነው። ከዛ በመቀጠል bulk excavation ደግሞ crew composition ምን ያክል ነው የሚለውን ማወቅ ይጠበቅብኛል ማለት ነው። Crew composition ምን ምኖችን ያጠቃልለ ነው። ከዛ በመቀጠል ደግሞ daily output ደግሞ bulk excavation እስከ 5 ሜትር square ቢሆን ብዬ ባስብ፣ ስለዚህ so በአጠቃላይ እነዛ አድርጌ ስመለከተው ምን ያስፈልገኛል? Daily labor በአጠቃላይ ምን ያስፈልገኛል? አምስት እንኳ በቀን ሰርተው ቢውሉ አንድ crew composition። ስለዚህ አንድ crew composition ለ bulk excavation ምን ምን ይዛል የሚለው ማወቅ ነው። በአጠቃላይ ምን ያስፈልገኛል? 5 ሜትር cube ሰርቶ የሚውል ከሆነ በ September ሁለት ሰዎች፣ 10 ሰዎች፣ 12፣ 7፣ 6፣ 6፣ 3 ሰዎች ያስፈልጉኛል ማለት ነው። ቀኑን ለማሳጠር ምን ማድረግ ነው? እነዚህን output ወይም ደግሞ ሰዎች ምን ማድረግ ነው? ማቅረብ ነው ማለት ነው የሚጠበቅብኝ። ይሄ አንድ daily labor የሚሰራው ምን ያክል ነው ብዬ በ daily labor number ማወቅ ይቻላል። አንድ crew composition የሚሰራው ነው ካልኩ ግን ሁለት crew፣ 10 crew ያስፈልገኛል ብዬ ልናገር ነው። አንድ daily labor ደግሞ ሁለት ቢያንስ I think አንድ daily labor ወይም ደግሞ ሁለት daily labor ኦች በአንድ ላይ ሆነው፣ ሁለት daily labor ኦች በአንድ ላይ ሆነው ስራ ቢሰሩ አይነት ነገር ነው። ስለዚህ ሁለት daily labor ኦች በአንድ ላይ ሆነው ስራ እንኳን ቢሰሩ እስከ 3 ሜትር ኩብ ቢሰሩ ሁለት ሰዎች ያስፈልጋል። ግን አሁን ሁለት ሲባዛ በሁለት ነው፣ እጥፍ ነው የሚሆነው ማለት ነው። ስለዚህ አሁን ይሄ times two ብለው አራት ሰዎች ያስፈልጉኛል እንደማለት ያክል ነው። ስለዚህ በአጠቃላይ 34፣ 38፣ 22፣ 18፣ 18 ሰዎች ያስፈልጋሉ የሚለው ሁለት daily labor ኦች የሚሰሩት ከሆነ ስራውን ነው። አንድ ብቻ daily labor ሰርቶ 2 ሜትር ኩብ ቢሰራ፣ ስለዚህ የ multiplies two የሚለው ይቀርና አንድ ብቻ ይሆናል ማለት ነው። ስለዚህ በዚህ አይነት መልኩ እንዲያደርግ schedule ኣችን የሚሰራውን የሰው መጠን ለይተን ካወቅን በኋላ ስራዎቻችን መስራት እንችላለን ማለት ነው። እዚህ ጋም ደግሞ ምን ያክል ሰዎች ናቸው 12 ሜትር ኩብ የሚሰሩ? ሁለት ሰዎች በአንድ ላይ ሆነው ከሆነ ምን እናደርጋለን? ምን ያክል daily labor እንደሚያስፈልግ የስራውን የማውቀው በሁለት አባዛዋለሁ። 14 ሰዎች ያስፈልጉኛል። እዚህኛውም 14 ሰዎች ያስፈልጉኛል የሚለውን work በዚህ አይነት መልኩ schedule ማውጣት እችላለሁ ማለት ነው። እና በዚህ አይነት መልኩ work schedule ንም manpower schedule ኦቻችንም ማሽነሪዎችም ጭምር በዚህ አይነት መልኩ የሚወጡ ናቸው ማለት ነው። ምንም ሌላ የሚያስቸግር ነገር የለውም።